ፈቃዱ፣ እግዚአብሔር ቤተ ክርስቲያን፣ እግዚአብሔር ክህነት፣ እግዚአብሔር ቁርባን፣ እግዚአብሔር ትምህርት፣ እግዚአብሔር ሕግ፣ እግዚአብሔር ስርዓት፣ እግዚአብሔር ቦታ ሰው ያስቀድስ ኪዳን ያስደርስ የሚባለው ምክንያት ሰው ሲያስቀድስ በክርስቶስ አካል ውስጥ ስለሚሆን ዓይነ ልቡናውን የሚያበራለት ሀብተ መንፈስ ቅዱስ በእግዚአብሔር አካል በኩል ስለሚሰጠው ነው። ደዌ ነፍሳችንን የሚያጠፋው ሀብተ መንፈስ ቅዱስ በክርስቶስ አካል በቤተ ክርስቲያን በኩል ይሰጠናል። ያ የሚሆነው ምንድን ነው? ስናስቀድስ ከቤተ ክርስቲያን ህብረት ሳንወጣ ስንቀር ነው። ቤተ ክርስቲያን ሀብተ መንፈስ ቅዱስ ሲሰጠን ዓይነ ሕሊና መብራት ይጀምራል። ዓይነ ሕሊና ሲበራ ደግሞ ሰው ክፉና ደጉን መለየት ይጀምራል። ክፉና ደግን መለየት ከጀመረ ደግሞ ማንም የማያጠፋ መሆን ይጀምራል። የልቡናችንን ዓይን አብራልን ብለን የምንጠይቀው ለዚህ ነው። እግዚአብሔር ጋር የምታገናኘን መስመር ቤተ ክርስቲያን ናት። አንዱ ከእግዚአብሔር ጋር የሚያገናኘን መስመር ንጽህና ነው። ሰማይና ምድር የማይወስኑትን እግዚአብሔር በንጽህና የተጠበቀ ልብ ግን ማደሪያ ይሆነዋል ይላል። ንጽህናን አቁመናል። እየረከስን እየጎሰቆልን ነው። በመኝታችን፣ በአመጋገባችን፣ በአንደበታችን፣ በኑሯችን፣ በቤታችን፣ በውሏችን እየጎሰቆል እየረከስን ነው። ትቢያችንን አራግፈን መንጻት አለብን። ሊቀበልህ የመጣውን ክርስቶስ አንተም ልትቀበለው ውጣ። እሱ እኛን ይቀበል ዘንድ በትህትና መጣ። እሱ በትህትና እንደመጣ በትዕቢት ወደ ክርስቶስ የሚሄዱ ሰዎች አይገናኙም። እሱ የመጣ በትህትና ነውና የትህትና መጀመሪያው ደግሞ ገሪር ለካህን ነው። ራስን ለካህን ማስገዛት፣ ከካህን ስልጣን በታች ማድረግ። እሱ ራሱን ከዮሐንስ በታች ዝቅ አድርጎ እንደተጠመቀ አንተም ያለ ንስሐ አባት አልኖርም ብለህ ስትኖር ያን ጊዜ ክርስቶስን መሰልከውና ከሱ ጋር ያለውን መስመር ዘረጋን ማለት ነው። እግዚአብሔርን መምሰል፣ ለእግዚአብሔር ፈቃድ መኖር፣ እሱ ነው መንፈሳዊነት የሚባለው።
ሰው ሃይማኖት ኖሮት መንፈሳዊ ሊሆን ይችላል። መንፈሳዊ ለመሆን ግን ሃይማኖት የግድ አይደለም ብለው የሚያምኑ ሰዎች አሉ። ያንን ግለሰባዊ መንፈሳዊነት የሚሉትን በራሱ ደግሞ ብዙ ክፍል ይሰጡታል። ምን ይሉታል? ዕውቀታዊ።